ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ የከውሰር ቲዩብ ቤተሰቦች እንደምን አላችሁ? ሙሀጅሩ መሐመድ አቡ ከውሰር ነኝ። ወዳጆቼ፣ በከውሰር ቲዩብ የተለያዩ ወቅታዊ ፕሮግራሞችን፣ ዜናዎችና መረጃዎችን እንደዚሁም ደግሞ ቁም ነገር አዘል ፕሮግራሞችን እያዘጋጁ ይዤላችሁ ቀርባለሁ። የከውሰር ቲዩብን subscribe በማድረግ እንደዚሁም ለሌሎች ወዳጆቻችሁ share በማድረግና በማስተዋወቅ አጋር ትሆኑኝ ዘንድ የአክብሮት ግብዣ ይድረሳችሁ እላለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንደምናመሻችሁ ወዳጆቼ፣ ሰላም ናችሁ? የአላህ ሰላምና እዝነት ይስፈንባችሁ። እስኪ መስመር ላይ ያላችሁ ይሰማል ይሰማል? መስመር ላይ ያላችሁ እስኪ ያሳውቁኝ መሰማቱን። ኢንሻአላህ ባረከላሁ ፊኩም። ሁላችሁንም ጦይባ መሐመድ፣ መሬም ኤስነኝ፣ መሐመድ ረቢ፣ መሐመድ አሊ፣ ሰላሀዲን ሰይድ፣ ሁላችሁም እዚህ ጋር እሙ ኢምራን፣ ሀረመይን ቲዩብ፣ የወሎ ልጅ ነኝ፣ ያውሚ ሀርቡ፣ ሁላችሁም ይሰማል። እስኪ ዛሬ ትንሽ ጥሩ ስሜት አልተሰማኝም። እውነት ያገኘሁት መረጃ በጣም የሚያሳዝን ነው። እሱን መረጃ ነው ይዤላችሁ የምቀርበው። በጣም አጭር ነው። እሱን ሁላችሁም share እንድታደርጉት ሁላችሁም በጣም እለምናችኋለሁ፣ ማጸናችኋለሁ። ይህንን መረጃ ይህንን ፕሮግራም share አለማድረግ በጣም እስከዛሬ ድረስ ከሰራኋቸው፣ እስከዛሬ ድረስ share እንድታደርጉልኝ ከጠየኳችሁ መረጃ ይልቅ በበለጠ ይሄ መረጃ አሁን የማቀርበው መረጃ እጅግ በጣም አሳዛኝ፣ ስሰማው መረጃውን ስሰራው በጣም ልቤ ተሰብሮ የሰራሁት መረጃ ነው። ወገኖቻችን ከፍተኛ የሆነ ረሃብ ተከስቶባቸዋል። ወልዲያ የነበሩ በጣም በሆነች ቀዳዳ ውስጥ ሾልከው የወጡ ወገኖች ያደረሱን መልእክት ነው። መረጃውን ስሰራው በጣም ልቤ ተሰብሯል። እውነት ለመናገር በጣም አዝኛለሁኝ እና የግድ ሁላችንም share ማድረግ እንዳለብን ከወዲሁ ለመማፀን እወዳለሁ። በጣም አጭር ነው። አጭር አድርጌ ነው የሰራሁት ፕሮግራሙን፣ መረጃውን። ስለዚህ ሁላችሁም አሁን share አድርጉልኝ በፌስቡካችሁ፣ በዋትሳፓችሁ፣ በተለይ የወሎ ጉዳይ ይመለከተናል የምትሉ እህቶቼ፣ ወንድሞቼ፣ እንደዚሁም ሌላው ሀገር ወዳድ የሆነው አጠቃላይ ኢትዮጵያዊ በሙሉ ይህንን መረጃ ይህንን ፕሮግራም share እንዲያደርግልኝ በየእምነታችሁ ስም በፈጣሪ ስም እማጸናለሁ። ምክንያቱም በፈጣሪ ስም ተማጽኖ ነው መረጃውን ያደረሱን። እውነት ኢትዮጵያ ውስጥ እንደዚህ ያለ አሰቃቂ ነገር መኖሩ እዛ አካባቢ ነው እንግዲህ አንዱ ምስክር ማለት ነው። በተለይ በዚህ በአሁኑ ባለንበት ወቅት ማለት ነው። ስለዚህ ኢንሻአላህ ለሌሎች እንዲደርስ ፕሮግራሙን like አድርጉት፣ share አድርጉት። ፕሮግራሙ የደረሰኝ ከወልዲያ ነው። እሱም ብቻ ነው አተኩሬ አሁን የምሰጣችሁ። ሌሎች መረጃዎችን እንደዚሁ በድጋሚ ተመልሼ ነው የምሰጣችሁ ማለት ነው። ስለዚህ እሱን ወደ እናንተ አደርሳለሁኝ። እባካችሁ ሁላችሁም ይህንን የምትሰሙ መረጃውን ለሁሉም አድርሱልኝ። እንደነገርኳችሁ እኔ ስሰራው መረጃውን በጣም አዝኛለሁ። እስኪ ምንድን ነው መረጃው የሚለውን አብረን እንመልከተው፣ አብረን እንየው ማለት ነው።
ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛዲያ ለዚህ እንዴት ነው ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛዲያ ለዚህ እንዴት ነው ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
እባካችሁ ድረሱልን። ከሰሜን ወሎ ወልዲያ የደረሰን መልእክት። ሰላም ጤና ይስጥልን። በመላው ዓለም የምትገኙና ይህንን የተማጽኖ ድምፅ የምትሰሙ ሀገር ወዳድና ሰላም ወዳድ ኢትዮጵያውያን በሙሉ፣ ረሃብ ጊዜ አይሰጥምና ባካችሁን መልእክቱን share በማድረግ ድምፅ በመሆን ሳንሞት ድረሱልን። በዚህ ወቅት በወልዲያ ሰማይ ስር ሞትና ጭንቀት አረብቧል። በቆቦ አላማጣ ምድር ጭንቀትና ፍርሃት ነግሷል። በመርሳና ሀብሩ፣ በሐራና ሃሮ ቀጠና ላይ ሞት አይኑን አፍጥጦ ጥርሱን አግጥጦ ከገባ ቆይቷል። ወቅቱ ክረምት ነው። በዚያ ላይ ጦርነትና ጨለማ፣ ወዲህም ውሃና ኔትወርክ የለም፣ ወዲያም ወዲህም ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ጭንቀትና መከራም ረሃብና ጦርነት አካባቢውን ወርሶት ይገኛል። ሰው በላው የጁንታ ቡድን ላለፉት 28 ዓመታት በዚህ አካባቢ ህዝብ ላይ የፈጸመው አፈናና ጭቆና፣ ዝርፊያና ሰቆቃ አልበቃው ብሎ እነሆ ዛሬም ደግሞ በጦርነት ወረራ ፈጽሞብን እየገደለንና እየዘረፈን ይገኛል። ጁንታው ጦር ሰብቆና ጦረኛ አሰልፎ የአማራ ክልል ድንበርን ሀ ብሎ የደፈረው የሰሜን ወሎ አካባቢን ወልዲያ፣ ቆቦን፣ አለማጣን፣ ራያን፣ ላሊበላን፣ ጋሸናን፣ መቄትን፣ መርሳንና ሀብሩን፣ ሃሩንና ሃራን አካባቢውን ወዘተ ሲሆን እነሆ ይህ ከሆነ ድፍን አንድ ወር አለፈው። በዚህም ድፍን አንድ ወር ውስጥ የወልዲያ ከተማ በርካታ ሰዎችን በሞት ተነጥቋል። ቆቦ፣ አጋምሳ፣ ጉራ ወርቄና አካባቢው ንጹሐን ሰዎች በግፈኞች ተጨፍጭፈዋል። መርሳና አካባቢው ላይ የሰው ልጅ እንደ እንስሳ በቁሙ ቆዳው እየተገፈፈ አሰቃቂ ግፍና ግድያ ተፈጽሞበታል። ሴቶች በተደጋጋሚ ተደፍረዋል። እዚህ ላይ ልብ በሉልን። ሴቶች ተደፍረዋል ሲባል ከተለመደው የመደፈር ወንጀል ለየት ያለ ግፍ ነው የተፈጸመባቸው። ለምሳሌ አንዲትን ሴት ከ10 በላይ ወንዶች እየተፈራረቁ ደፍረዋታል። በባሏና በልጆቿ ፊትም ተደፍራ ተዋርዳ ተገድላለች። ለአቅመ አዳም ያልደረሱ ለጋ ሴት ሕፃናቶች በጁንታው ታጣቂዎች እየተደፈሩ ለህልፈት ተዳርገዋል። የከተማችን ወጣቶችም በግፍ በጥይት አረር ተደብድበው ሕይወታቸው አልፏል። አረጋውያን እናቶቻችንና አባቶቻችን በእርጅና ዘመናቸው በመጦሪያ ወቅታቸው በገመድ የፊጥኝ እየታሰሩ በረሃብና በውሃ ጥም የሞቱ ዘንድ ጫካ ውስጥ ተጥለው ሕይወታቸው አልፎ አስክሬናቸው በአውሬ ተበልቷል። ለዓመታት ሕዝቡን ለስጋው ሳይሆን ለነፍሱ ያድር ዘንድና የፈጣሪውን ሕግ አክብሮ ይኖር ዘንድ ያስተማሩ ቄሳውስትና ዲያቆናት ከነመስቀላቸው በግፍ ጥይት ተደብድበው ተረሽነዋል። መሻይኾችና ደረሶች ኪታባቸውን እንዳነገቱ በጅምላ ተረሽነዋል። ይህ የሆነው በዚሁ በእኛው በሰሜን ወሎ ምድር ላይ ነው። በአጭር ቀናቶች ነገር ግን ደግሞ እጅግ በጣም ዘርፈ ብዙ የመከራና ሰቆቃ በትር ያረፈበት የሰሜን ወሎ ግዛት ያለፈውን አንድ ወር በጭንቀት ተሰቅዞ ተይዞ ሲያጣጥር አለሁ ያለው ለችግሩ ፈጥኖ የደረሰለት ወገንና መንግስት የለውም ቢባል ከቶም ማጋነን አይሆንም። ዛሬ በዚህ በጭንቀትና መከራ ላይ ሆነን ለመንግስታችንና ለሀገር ወዳድ ህዝባችን አንድ ጥያቄ ለማንሳት እንወዳለን። ለመሆኑ ግን የወልዲያ ህዝብ ኢትዮጵያዊ አይደለምን? የመርሳ፣ የሀብሩ፣ የቆቦ፣ የአለማጣ፣ የሐራ፣ የራያና መሰል ጠቅላላ የሰሜን ወሎ ህዝብ ለመሆኑ ኢትዮጵያዊ አይደለምን? ኢትዮጵያዊ ለመባልና ለመሆንስ መስፈርቱ ምን ይሆን? ለሌላው ህዝብ ፈጥኖ የሚደርሰው መንግስታችን ምን ነው ለኛ ለሰሜን ወሎ ጊዜ አንድ ወር ሙሉ ፈጀበት? ሌላው ይቅርና እነዚያ የሰብአዊ መብት ተሟጋች ነን የሚሉ ብዙ ተቋማት ምን ነው የሰሜን ወሎን ህዝብ ሰቆቃና መከራ አይተው እንዳላዩ ሰምተው እንዳልሰሙ ሆኑብን። ውድ ሀገርና ሰላም ወዳድ ኢትዮጵያውያን በሙሉ እባካችሁ ድምፃችንን አሰሙልን። ላለፈው አንድ ወር ሙሉ ያለፈብን የጦርነት መከራና ሰቆቃ አልበቃ ብሎ እነሆ ዛሬ በዚህ ወቅት ደግሞ በረሃብ እያለቅን እንገኛለን። ዛሬ ላይ ወልዲያን ጨምሮ በሰሜን ወሎ ባሉ ሁሉም አካባቢዎች ማለት በሚቻል መልኩ ከባድ የረሃብ አደጋ ተከስቶብናል። በቃ ምን አለፋችሁ ችግሩ ቶሎ ካልተፈታና መንግስትና የሚመለከተው አካል በፍጥነት ወደ ቦታው ካልደረሰልን ከዚህ በፊት በጦርነት ከሞተው ህዝባችን በብዙ እጥፍ የሚሆነው ሰው በረሃብ እንደሚረግፍና እንደሚሞት ምንም ጥርጥር የለውም። በተለይም ጁንታው በተቆጣጠረባቸው አካባቢዎች ላይ ዱቄትና ሽሮ፣ በርበሬና ጨው ሳይቀር እየተመነጠረና እየተፈተሸ በመወሰዱና በመዘረፉ ህዝቡ ለጊዜው እንኳን አብኩቶና ጋግሮ ወጥ ሰርቶ ተቃምሶ ሕይወቱን የሚያቆይበት አንዳችም ነገር የለውም። ሌሎችም ጁንታው ያልገባባቸው አካባቢዎችም ቢሆኑ መብራትና ውሃ ከጠፋባቸው ረጅም ጊዜ ስለሆናቸው እህል አስፈጭተው መብላት አልተቻላቸውም። ከዚህ የባሰው ችግር ደግሞ የታመሙ ወገኖቻችን በሕክምና እጦትና በመድኃኒት እጦት ዓይናቸው እያየ በተኙበት ፍራሻቸው ላይ እየተሰቃዩ ሕይወታቸው እየጠፋ ነው። በተለይማ የስኳርና መሰል ተከታታይ የማይቋረጡ መድኃኒቶችን የሚወስዱ ሰዎች በሕይወት ለመኖር ያላቸውን እንጥፍጣፊ ተስፋ አራግፈው ጨርሰው በሕመምና ስቃይ ላይ ከሆኑ ዋል አደር ብለዋል። ያደርጉት ነገር መላው ጠፍቶባቸው የመሞቻ ጊዜያቸውን እየተጠባበቁ ይገኛሉ። በእርግጥ መሞትም መዳንም በፈጣሪ እጅ ቢሆንም መድኃኒት ወስዶ ሰበቡ ማድረስም ተስፋ ነበር። ግን ምን ዋጋ አለው? ይህ ሳይሆን ቀርቶ ለስቃይና ለሞት እየተዳረጉ ይገኛሉ። እንደሚታወቀው ጦርነት ያለባቸው አካባቢዎች ለእርዳታ ድርጅቶች በራቸው ክፍት ነው። ለምሳሌ ያክልም ሰሞኑን ከ100 በላይ መኪናዎች ወደ ትግራይ ክልል ተጉዘው ገብተው ለሕዝቡ ምግብና መድኃኒት አከፋፍለዋል። ለወልዲያ፣ ለቆቦ፣ ለራያ፣ ላለማጣ፣ ለሀብሩና ለሐራ በጥቅሉ ለሰሜን ወሎ አካባቢዎች ላለፈው አንድ ወር በጦርነት ሰቆቃ ስር ሆነው ተስፋ ጨልሞባቸው በረሃብ አለንጋ እየተገረፉና እየረገፉ ላሉት ሕዝባችን ልክ እንደ ትግራይ ክልል የእርዳታ እህል የሚገባላቸው መቼ ይሆን? የሕዝባችን የድረሱልን ጥሪ የሚሰማውስ ምን ያህል ሕዝብ ሲሞትና ሲረግፍ ይሆን? በጦርነቱ ጅማሬ ላይ ከአካባቢያችን የወጡትና እድል ቀንቷቸው ወደ ደቡብ ወሎ ደሴና ሐይቅና ኮምቦልቻ እንዲሁም አዲስ አበባ የተሰደዱ ጎረቤቶቻችንና ወገኖቻችን ይብዛም ይነስም ለዕለቱ ቀምሰው የሚያድሩበት ምግብና ውሃ እርዳታ እያገኙ መሆኑ ጥሩና የሚደገፍ በጎ ተግባር ነው። ነገር ግን ለእኛስ በጦርነት እሳት ውስጥ ተከበን ውሃም ምግብም መብራትም ኔትወርክም ላጣነውና ከሞት ጋር ግብ ግብ ለገጠምነው የሰሜን ወሎ ሕዝብ ግን መቼ ይሆን የሚደረስልን? በሀብሩ ወረዳ ገጠር ቀበሌዎች ላይ ቤትና ንብረታቸው ተቃጥሎና ወድሞባቸው መዋያና ማደሪያቸውን ጫካ ላይ ካደረጉ አንድ ወር የሞላቸው ምስኪን አርሶ አደሮችስ ለመሆኑ መቼ ይሆን የሚበላ የሚጠጣ ምግብ የሚደርስላቸው? በረሃብ ከመሞትስ የሚድኑት መቼ ይሆን? ምንም የማያውቁ ጨቅላ ሕፃናት እማማ እራበኝ የሚበላ ስጭኝ እያሉ እያለቀሱ እናታቸውን እየሞገቱ የሚያለቅሱት ሕፃናት ድምፃቸው ተሰምቶ የሚደረስላቸው ኧረ ከቶ መቼ ይሆን? በመላው ዓለም የምትገኙ ውድ ሀገርና ወገን ወዳድ ኢትዮጵያውያን በሙሉ እባካችሁ ይህንን የድረሱልን ተማጽኖ ድምፃችንን ሰምታችሁ ድምፅ በመሆን ትታደጉን ዘንድ ጥሪያችን ይድረሳችሁ እንላለን። ሙስሊሞች በዱዓችሁ፣ ክርስቲያኖችም በጸሎታችሁ አግዙን። በእኛ በሰሜን ወሎ ሕዝብ ላይ እየተፈጸመብን ያለውን ግፍና መከራም ለዓለም ሕዝብ አሳውቁልን። ሀገሪቱን እየመራችሁ ያላችሁ የፌዴራል መንግስት ባለስልጣናትም ይሁን የአማራ ክልል መንግስት ባለስልጣናት ሆይ እባካችሁ ረሃብ ጊዜ አይሰጥምና ድረሱልን። በእርግጥም እኛም ኢትዮጵያውያን ከሆን በአስቸኳይ ድረሱልን።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ብለን ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
ወዳጆቼ እንግዲህ እንዳያችሁት ነው። ምንም የምለው ነገር የለም። እኔ ስሰራው ልቤን ሰብሮኛል። መልእክቱን ማለት ነው። መልእክቱን ስሰራው መልእክቱን እኔ ጋር የደረሰው ጠዋት አካባቢ ነው እና ቀኑ ሙሉ ስታመምበት እያለሁኝ እንግዲህ እንደሰማችሁት ነው። አንዳንድ ጊዜ ችግሮችን ለመግለጽ ቃላት ራሱ ያጥራል። በጣም ያሳዝናል። እኔ በጣም ልቤ ተሰብሯል። ምክንያቱም እዛ አካባቢ ያሉ ሰዎች ምን ያህል ችግር ውስጥ እንደሆኑ የምታዩት ቢያንስ ተስፋ መቁረጥ ውስጥ ናቸው። ከፈጣሪ ተስፋ አይቆረጥም። በእርግጥ ግን ሰበቡን ማድረስ ተገቢ ነው። እስከዛሬ ድረስ ላለፈው አንድ ወር ሙሉ ጦርነት የነበረባቸው የታፈኑ አካባቢዎች ይሄ ወልዲያ፣ አሁን ነው ሰሞኑን ድሬ ሮቃ ሰዶም አካባቢ እርዳታ ለማስገባት ጥረት እየተደረገው። ላለፈው አንድ ወር ላይ እዚህ አካባቢዎች ላይ አሁን ይሄ ሾልኮ የወጣ ሰው ያደረሰ መልእክት ነው። እዛ አካባቢ ምን ያህል መከራ ምን ያህል ሰቆቃ እንደሆነ እንግዲህ ከዚህ ከመልእክቱ ማየት ይቻላል ማለት ነው። እኔ አንድ ጥያቄ የሆነብኝ ነገር ምንድን ነው፣ ሌሎች አካባቢዎች ላይ ለምሳሌ ጦርነት ያለባቸው አካባቢዎች ትግራይ ክልልን ጨምሮ በጣም በርካታ መኪኖች የእርዳታ እህል ይገባል። ምክንያቱም የጦርነት ቀጠናዎች ለዓለም አቀፉ UNHCR ምናምን የሚባሉ ዓለም አቀፍ ሰብአዊ መብት ተቋማት ድርጅቶች ጦርነት አካባቢ ለምሳሌ እንደ ቀይ መስቀል የመሳሰሉት ጦርነት ውስጥ መግባት ይፈቅድላቸዋል። በሁለቱም ወገን በመንግስትም በኩል በጁንታውን በኩል ያሉት ወደ እነዚህ ሰዎች ወደ እነዚህ አካላት መተኮስ አይቻልም። ሰሜን ወሎ ደግሞ የተወሰኑ አካባቢዎች ላይ እንጂ አጠቃላይ ሙሉ በሙሉ በጁንታ ቁጥጥር ስር የሆነበት አጋጣሚ የለም። ማለት መግባት ይቻላል ነው። ያን ያህል በጣም አስቸጋሪና በጣም የተጧጧፈ ነገር አይደለም። እና የእርዳታ እህል የጫኑ ድርጅቶች፣ መድኃኒት የጫኑ ድርጅቶች፣ መኪናዎች ለምን እዛ እንደማይገቡ ትልቅ ጥያቄ ነው የሆነብኝ እኔ በበኩሌ ማለት ነው። ለማንኛውም በመላው ዓለም የምንገኝ ሰዎች በተለይ ከዚህ ነፃ የሆን ከዚህ አካባቢ ማለት ውጭ እንደ ልባችን ኢንተርኔት የምናገኝና የምናገር ሰዎች የወሎን ችግርና ስቃይ እንዴት መናገር እንደማይችል፣ ሌላው ቀርቶ የትዊተር ዘመቻ ላይ ራሱ ይሄ ነገር መነሳት እስከዛሬ ድረስ እንዴት እንዳልተነሳ በጣም እኮ ነው ልብ የሚሰብረው። ይሄ ነገር መነሳት አለበት ትዊተር ላይ። ምክንያቱም አሁን እዛ አካባቢ ያለው ነገር በደንብ በግልጽ እያሳየ እንዳለው ጦርነቱ ካደረሰው ጉዳት ይልቅ ረሃብ የሚያደርሰው ጉዳት ነው ከባዱ። ረሃብ ጊዜ አይሰጥም ማለት በቃ ጊዜ እንደው ለዚህ ቀን ምናምን የሚባል አይደለም። ህፃናቶች በጣም እየተራቡ ነው። ትልልቅ አረጋውያን በጣም እየተራቡ ነው። እና ምንድን ነው የታሰበው? እኔ በጣም አሁን ይሄ መልእክት ከሰማሁ በኋላ ቀኑን ሙሉ ውስጤ ሲመላለስ የዋለው ጥያቄ እሺ ጦርነቱስ እሺ የፖለቲካ ቁማር ነው ተባለ። ይሄም የፖለቲካ ቁማር ይሆን እንዴ? ማለት በቃ የፖለቲከኞች ምን እንደሆነ ምክንያቱም መኪና መግባት ይችላል። ቀይ መስቀል ደሴ አካባቢ ከሚጥመሰመስ ደሴ ያሉት ሰዎች እውነት ለመናገር ይብዛም ይነስም እንቅልፍ ተኝተው ያድራሉ። ለምነውም ቢሆን በልተው ያድራሉ። ለምነውም ቢሆን መድኃኒት ይወስዳሉ። እነዚህ አካባቢዎች ግን ኢትዮጵያዊ አይደሉም ወይ? ይሄ ሰሜን ወሎ በተለይ ይሄ ወልዲያ፣ ቆቦ፣ ራያ አለማጣ፣ ይሄ ጉራ ወርቄ፣ ሰሜን ወሎ ሀብሩ፣ ወለውሃታ ሀብሩ። አንድ ወዳጅ ማታ እያዋራኝ እዛ አካባቢ ያሉ አስተዳደሮችን የሐራን ሌሎችንም አስተዳዳሪዎች እያናገራቸው እየነገሩት በ text እያወራቸው ነበርና የነገሩት ነገር ምንድን ነው? አፋጣኝ መፍትሄ ካልተደረገ ነው የሚሉት እነዚህ ባለስልጣናት ማለት ነው። እዛው የወረዳ ምናምን መሪዎች ማለት ነው። አፋጣኝ እንትን ካልተደረገ ህዝቡ በብዛት ህዝብ ያልቃል። ልክ 77 ምናምን 66 እየተባሉ በኢትዮጵያ ውስጥ ሲነገሩ እንደኖሩት የረሃብ አደጋዎች አሁንም እንደዛ አይነት ነገር ወሎ ላይ ይከተላል። ምክንያቱም ባለፈው ዓመት አካባቢውን ሁሉም እንደሚያውቀው አንበጣ ወሮታል። ያን ያህል አዝመራ የለውም የወሎ ሰው በአሁኑ ባለፈው ዓመት። አሁን ነው እንግዲህ ወደፊት ነበር ተስፋው ማለት ነው። ወደፊት ነበር ተስፋው። በፊት ባለው ጊዜ አዝመራ አልሰበሰበም የገጠሩ ማህበረሰብ ይታወቃል፣ አርሶ አደራችን። ምክንያቱም አንበጣ ገብቶ እንክትክቱን ነው ያወጣበት። የጎተራ ውስጥ አስገብቷል የተባለው እህል ከአንበጣ የተረፈውን ነው። ያንኑም አሁን ተወሰደበት። እንደተባለው ንፍሮም ለመቀቀል የማይቻል እህሉ ተዘርፏል፣ ዱቄት ተዘርፏል፣ ምን በጣም በርካታ ነገር ተዘርፎባቸዋል። እና ያም ሳይቀር እንደገና ያም ሳያንስ ከዚህ እንኳን የሚገባ እርዳታ የለም የለም። ይሄንን ቪዲዮ እኔ አጠር አድርጌ ይሄንን መልእክቱን የሰራሁት ሁሉም ጋር ተደራሽ እንዲሆን ነው። እባካችሁ እያወረዳችሁ ቪዲዮውን share አድርጉት፣ በየዩቱባችሁ ላይ ጫኑት፣ በየዋትሳፓችሁ ላይ ጫኑት፣ ቲክቶክ ላይ ተነጋገሩበት። የወሎ አካባቢ ልጆች ቲክቶክ ላይ ከምትጨፍሩ ከምትደንሱ፣ እውነት የእናንተ አካባቢ ቤተሰቦች ምናልባት ችግሩ ላይ ደርስባቸው ይችላል። ምናልባት ግን ሌላው ወሎ እየደረሰበት ማለት የእናንተም ችግር ነው። ዩቲዩብ ላይ እውነት ለመናገር እስከዛሬ ድረስ ከጮህነው ጦርነቱ ይቁም፣ ጦርነቱ እዚህ በጣም ችግር እየፈጠረ ነው፣ ሰው እየሞተ ነው፣ መከላከያ ይግባ ብለን ከጮህነው በላይ አሁን ያለው የረሃብ አደጋ በጣም ከባድ ነው። አሁን ያለው የረሃብ አደጋ በጣም ከባድ ነው። አሁን እንግዲህ ስኳር በሽታ ያለባቸው ሰዎች አሉ።
ተመሳሳይ የኩላሊት የጉበት ምናምን መድኃኒት የሚወስዱ በተለይ አረጋውያን ሰዎች አሉ። እነዛ ሰዎች እንግዲህ ምን እንደሚሆን ዕጣ ፈንታቸው መገመት ይቻላል። ባለፈው የሰሜን ወሎ ሀገረ ስብከት ጳጳሱ አቡነ ቄርሎስ መሰሉኝ ወይም ደግሞ አቡነ ኤርሚያስ ከሁለት አንደኛቸው የስኳር መድኃኒታቸው አልቆ በቃ ጸጥ። የስኳር መድኃኒት ትልልቅ ሰዎች ካልወሰዱ በጣም አደጋ ነው። የስኳር መድኃኒት የሚቋረጥ አይደለም። እና ያንን እንትን ለማድረግ አንዳንድ ወንድሞች፣ የክርስትና እምነት ተከታይ ወንድሞች በህይወታቸው ፈርደው እዛ ውስጥ ሾልከው ገብተው መድኃኒት አድርሰውላቸው ነው የመጡት። ያ ቄስ ያ ጳጳስ አሁን እነዛ ልጆች በህይወታቸው ፈርደው መድኃኒት ይዘውላቸው ሾልከው ገብተው ሰጥተዋቸው ባይወጡ እስካሁን ድረስ ምናልባት በህይወትም ላይኖሩ ይችላሉ። አሁን እዚህ ጋር መሞት መዳን በፈጣሪ እጅ ነው፣ ምንም ጥርጥር የለውም። መሞትም መዳንም በፈጣሪ እጅ ነው፣ ምንም ጥርጥር የለውም። ግን ደግሞ ሰበብ የሚባል አለ። ሰበቡን ማድረስ እየቻሉ ሰበብ ሳይደረስ ሲቀር በጣም ያማል። እና ባካችሁ ሁላችሁም ትኩረት ሰጥተን ድምፅ እንሆንላቸው። እስከ ዛሬ ድረስ ጦርነቱ ተደበደቡ ምናምን ከምንለው በጣም በጥፍ ረሃብ አጭዶ አጭዶ ለቋቸው ነው የምናገኛቸው ብለን አሁን ስጋታችን ማለት ነው። ስለዚህ ትግራይ ክልል መንግስትም ይሄን ሊሰማ ይገባል። የአማራ ክልል መንግስትም የፌዴራል መንግስትም ይሄንን ካልሰማ እውነት ወሎየው ኢትዮጵያዊ ነው ወይ የሚለው ጥያቄ በደንብ የሚስተጋባ ነገር ነው። ምናልባት ኢትዮጵያን የሚያስተዳድሩ መንግስታት የአማራ ክልል መንግስት የአማራ ክልል መንግስትም የፌዴራል መንግስቱም ይሄን ነገር በጣም ሊያስብበት ይገባል። ምክንያቱም ትግራይ ክልል ላይ መኪና እንዲገባ ተፈቅዷል። ባለፈው 100 ከዛ በፊት እንደገና ወደ 80 ምናምን መኪና ምናልባት የመጀመሪያውን ዙር ጠልፎበት ጁንታ ወስዷቸዋል። አሁን በሰላም ገብቷል። 100 ምናምን መኪና በሰላም ደርሶ ትግራይ ላይ እየተከፋፈለ ነው። መድኃኒት ነው። እንደገና ደግሞ የተለያዩ ምግብ አልሚ ምግቦች ናቸው። የተጎዱ ህፃናቶች አሉ። ለነዛ የሚሆን አልሚ ምግብ ለህፃናቶች የሆነ አልሚ ምግብ ይዞላቸው ገብቷል። ሰሜን ወሎስ፣ ወልዲያስ፣ ቆቦስ፣ ራያ፣ አለማጣ ኢትዮጵያዊ አይደሉም እንዴ እነዛ ሰዎች? ይሄ በጣም በጣም የሚገርም ወላሂ በጣም የሚገርም ነገር ነው። እና ይሄንን ነገር ሁላችንም ድምፅ ልንሆን ይገባል። ወሎ ላይ በረሃብ የተነሳ በጣም አደገኛ ታሪካዊ እልቂት ሊፈጠር ይችላል። ስጋት ነው። እዛ አካባቢ ያሉ ሰው የራበው ሰው ነው የተናገረው። እንግዲህ የራበው ምን ይበላሉ? አስባችሁታል? እያንዳንዳችን እኔ፣ አንተ፣ አንቺ ይህንን ፕሮግራም የምንከታተል አሁን 940 ምናምን ሰው ይታየኛል እዚህ ላይ። ምናልባት ቁርስ ብንዘል ምሳችን እስከምንደርስ ያቻኩለናል። ቁርስና ምሳ ብንተው እራታችንን ለመብላት በጣም እንቸኩላለን። እራትም ቁርስ ምሳም ባናገኝ በሁለተኛው ቀን በጣም ጠንዝለን ተዳክመን ነው የሚታየው። እነዚህ ሰዎች አንድ ወር ሙሉ ነው፣ አንድ ወር ሙሉ የተወሰነች የሚቀማምሷት ነበረች። እሷም እየተዘረፈ ምንም እያለም አለቀ። አሁን መጨረሻው ላይ ደርሰዋል። በቃ አዝመራ እንኳ ደርሶ እሸት ምናምን እንዳይበሉ አዝመራቸው ቡቃያው እንዳለ ጠቅላላ እንትን ብለዋል። ባለፈው ሰምታችኋል። ለልጆቻቸው ቅንቦ እየሰጠን እንኳን ብለዋል። ማለት ያ ማለት ጥንቅሹንም እንደው ዝም ብሎ በቆሎንም ገርነው ቆረቆንዳውንም ምንም እየጋጡ ምን እያሉ እንትን እንዳይሉ ያ ነገር ሙሉ በሙሉ የለም። ይሄ ባለበት ሁኔታ አስባችሁታል ይሄንን ችግር? ስለዚህ ይሄንን አሁን የሰራሁት መልእክት በጣም አሳምኖኛል። ዛሬ ጥሩ ስሜት አይደለም የዋለብኝ እውነት ለመናገር። ምን ያህል ቢቸገሩ ነው? ምን ያህል እዛ አካባቢ ተስፋ ቆርጥ በቃ ለመሞት ዝም ብሎ አይኑን እያፈጠጠ ሞት እየመጣባቸው ነው። ቃል በቃል ነው የሐራ ከተማ ከንቲባ ቃል በቃል ከዚህ በኋላ ሐራ ላይ እርዳታ ካልገባ ለማህበረሰቡ ካልደረሰ ከፍተኛ የሆነ በረሃብ የሚያልቅ ህዝብ ይኖራል ብሎ የተናገረው እዛው አካባቢ ያየውን ነገር የሰማውን ነገር ማለት ነው። እና በጣም የሚያም በጣም የሚከብድ ነገር ነው። ይሄንን እስከዛሬ ድረስ የሰብአዊ መብት ተሟጋች ነን የሚሉ ሰዎች የሰብአዊ መብት ተሟጋች ነን፣ ሰብአዊ መብት ይመለከተናል የሚሉ UNHCR ምናምን እስከዛሬ ድረስ ኢትዮጵያ ውስጥ እርዳታ ለማስገባት መቀሌ ላይ ለጁንታው መገናኛ ሬዲዮ ለማስገባት ማለት ነው። አይታችኋል። ጌታቸው ረዳ በ UNHCR መኪና እንትን ተገናኝት መገናኛ ይዞ ሲያወራ ማለት ያንን ለማስገባት ቀን ቀን ከሌት ነበር የኢትዮጵያ መንግስት ወጥረው የያዙት። በቃ ክፈት፣ ለእርዳታ ለእርዳታ እዛ መግባት አለብን፣ ትግራይ መግባት አለብን፣ ለእርዳታ ለእርዳታ ሲሉ ነበር። በቃ ከዛ ሲከፈትላቸው መገናኛ ምናምን ነው የዘገቡት። የዛን ጊዜ እንደዛ ሲወተውቱ የነበሩት የእርዳታ ሰብአዊ መብት ድርጅት ነን የሚሉ ዛሬ ግን ድምጻቸው የለም። ዛሬ ድምጻቸው የለም። ወሎ እንግዲህ አንድ ወር ሆኖታል። በአንድ ወር ውስጥ ምንም አይነት ነገር ባለፈው ብቻ የቀይ መስቀል እዚህ ወደ ደሴ አካባቢ ላሉ ሰዎች የተወሰነ ነገር ዱቄት ምናምን ለገሰ። አሁን ትልቁ ጥያቄ ደሴ ያሉት አይረዱ ምናምን ሳይሆን አይረዱ ማለት አይደለም። ደሴ ያሉት ከተማ ያለው አነሰም አደገም የከተማው ሰው የደሴ ህዝብ የሚበላትን ነገር ከጉርሻው እየነጠቀ እየሰጠው ነው። የገጠሩ ግን ማንንም አያይም። እንዲህ ቢዞር እንዲህ ቢዞር ማንም የለም። አስባችሁታል? እንግዲህ ገጠር አካባቢ በአብዛኛው አይታችሁታል። የገጠር ልጆች በአብዛኛው ትኖራላችሁ። አንድ ጎጆ እዚህ ከሆነች እዛ ማዶ ጎጆ ተራርቆ ነው አካባቢው ያለው ማለት ነው፣ ገጠር ውስጥ ማለት ነው። ከተማውም ያን ያህል እንትን የሚል አይደለም እና እንደዚህም ቢዞር እንደዚህ ጭንቅ እኮ ነው። ይህን መልእክት እባካችሁ ለሁሉም share አድርጉልን። ሁላችሁም ባገኛችሁት አጋጣሚ ሁሉ ለእነዚህ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ድምፅ መሆን መቻል አለብን። በጣም አስቸጋሪ ነው። በጣም ከባድ ነው። ይህን መልእክት ሁላችሁም አድርሱልኝ። የመረጃ ሰዓት ምናልባት በኋላ ጥሩ ስሜት ካለኝ፣ ይሄ ስሜት ከለቀቀኝ ተመልሼ ልመጣ እችላለሁኝ። አላህ ስብሐነሁ ወተዓላ ሀገራችንን ሰላም ያድርግልን፣ አላህ ይጠብቅልን። የመጣውን በላ ሙሲባ አላህ ያንሳልን። Share አድርጉት። እኔ ጥሩ ስሜት የለኝም ዛሬ። እስኪ ወደ በኋላ ደግሞ ያሉ መረጃዎችን እንደዚሁ ዳስሼ ጥሩ ስሜት ካለኝ ተመልሼ እመጣለሁ። ካልሆነም ይህንን ቪዲዮ ለሁሉም share አድርጉልኝ በማለት እማጸናችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።